በ15 እና በ20 ደቂቃ በሚሆን ሁኔታ በተኩስ አባረን ይህን የምታዩትን ተራራ በአጠቃላይ በቁጥጥር ስር ያዋልንበትና የጸጥታውን ሁኔታ በደንብ አስጠብቀን የተጓዝንበት ሁኔታ ነው የነበረው።
አሁን እኔ የምፈልገው የእሱን ነገር ተከትዬ እኔም እንደሱ ጀግና ተብዬ መሸለምን ነው።
ከማንኛውም የጸጥታ ኃይል ጋር ተግባብተንና ተስማምተን የምንሰራ ሰራዊቶች ነን።
ሁሉም ወጣቶች መከላከያን ተቀላቅለው ያችኛዋን የሀገር ፍቅሯን በትንሹ አይተው ወደ ግል ስራቸው ቢሰማሩ በጣም ደስ ይለኛል።
ኢትዮጵያ ሀገሬ መጠሪያዬ እናት ክብሬ።
ሚያዝያ 2013 ዓመተ ምህረት በወሩ የመጀመሪያ ሳምንት የይፋት ተራሮች በተኩስ ሲናጡ፣ የኤፍራታና ግድም መንደሮች በእሳት ተከበው፣ የጥፋት ኃይሎች አጣዬን አካል ዳማ ሊያደርጓት ሲቋምጡ እሱ ታላቅ ግዳጅ ተሰጠው። የተሰጠውንም ግዳጅ 20 ደቂቃ ባልሞላ ጊዜ ውስጥ ኃይሉን በማደራጀት የጥፋት ሕልመኞቹን በሕልም ብቻ አስቀራቸው።
ጃራዋታ፣ አላላና ሰንበቴ መውጫ፣ በአጠቃላይ እዝጎዬ ምናምን የሚባሉ ተራራዎችን የጥፋት ኃይል የሚባለው ተራራዎቹን ይዞ ከተማ የማውደምና የመምታት የፖለቲካ መገፋፋት የነበረበት ሁኔታ ነበረ። ይሄ በሚሆንበት ሰዓት የፌዴራል ኃይሎች ራሱ ጋር ሳይቀር ተኩስ እየተተኮሰባቸው ነበረ። እኛም ስንመጣ ከኛ ጋር ተኩስ የገጠመበት ሁኔታ ነው የነበረው። በ15 እና በ20 ደቂቃ በሚሆን ሁኔታ በተኩስ አባረን ይህን የምታዩትን ተራራ በአጠቃላይ በቁጥጥር ስር ያዋልንበትና የጸጥታውን ሁኔታ በደንብ አስጠብቀን የተጓዝንበት ሁኔታ ነው የነበረው። በተጠና መልኩ ይሄ ፖለቲካ ከተለያየ ከውጭም የገባ አገር ውስጥም ያለው የፖለቲካ ጫፍ መውጣት ማህበረሰቡን የብሔር issue የሚመስል እያስመሰሉ የሚያጋጩ አሉ። ጸቡ የኦሮሞና የአማራ ሳይሆን ጥቂት የፖለቲካ ኃይሎች በሚያደርጉት የራሳቸውን የፖለቲካ ምህዳር ለማመቻቸት ሆን ብለው እያደራጁ ማህበረሰቡን እያጋጩት እንዳለ መታወቅ መቻል አለበት።
ኢትዮጵያ ሀገሬ መጠሪያዬ እናት ክብሬ።
ከማንኛውም የጸጥታ ኃይል ጋር ተግባብተንና ተስማምተን የምንሰራ ሰራዊቶች ነን። ከህዝባችንም ላይ በዛው ተመሳሳይ ተግባብተን በአቅጣጫ የነገሩን አቅጣጫ ከራስ በፊት ለህዝብና ለሀገር የሚለውን መርሃችንን ተከትለን ከህዝባችን ጋር ስራ እየሰራ እንዳለን ነው ማቀው።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ኢትዮጵያ ሀገሬ።
ሻለቃ አብይ ለሀገሩ ሉዓላዊነት ለሕዝቡም ክብር ይታገል ዘንድ ከተለያዩ የጦር ግንባር ግዳጆች እስከ ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ጥበቃ እንዲሁም አሸባሪው የህወሓት ቡድን በሰሜን እዝ ላይ ያደረሰውን ጥቃት እስከ መመከት ድረስ ለሀገሩ ተዋድቋል። ሰንደቋንም በድል ከፍ አድርጓል። የሦስት ልጆች አባት የሆነው ሻለቃ አብይ ጋሹ ትዳሬ፣ ልጆቼ ሳይል አሸባሪው የህወሓት ቡድን የከፈተውን ወረራ በመመከት ለሀገሩ ሉዓላዊነትና አንድነት በክብር ተሰውቷል።
ሻለቃ አብይ ጋሹ ማለት ከልጆቹ ከሚመሰክሩለት ይልቅ ጓደኞቹ፣ ጎረቤቶቹ ምናምን ቢመሰክሩ አሪፍ ነው። ያው የልጅነት ነገር እንዳይሆን ብዬ ማለት ነው። ማለት በጣም ጥሩ ሰው ነው። ከራሱ ጥቅም ይልቅ የሰው ነገር ያስቀድማል። ያው አባቴም ስለሆነ ብቻ ሳይሆን እኔ እንጃ እሱን መግለጽ በጣም ለእኔ ይከብደኛል። በጣም ማለት ነው። ከራሱ ይልቅ ለሰው የሚኖር፣ ለሰው የሚያስብ፣ ከራሱ በላይ የሌላን ሰው ጥቅም የሚያስቀድም ሰው ነው።
ሻለቃ አብይ ጋሹ አገሩን ወዳድ ንጹህ ኢትዮጵያዊ ነው። በሀገሩ ምንም ድርድር የማያውቅ፣ ማንንም ለማንም የማይመለስ ጀግናና ኩሩ ባል ነው ያለኝ።
ከሻለቃ አብይ ጋር ያለን ግንኙነት ከ1991 ጀምሮ አብረን ነው የነበርነው። የተለያየ ጉዳዮችን አብረን የፈጸምን ጓድ ነው። አብይ ጋሹ ያው አሁን ባለበት ደረጃ ብቻ ሳይሆን ገና ታች ባለንበት በውትድርና ዓለም ውስጥ ባለንበት ደረጃ እጅግ በጣም ጀግና፣ ሀገር ወዳድ እና ለባንዲራው ፍቅር ሟች እንደሆነ በጣም አውቃለሁ።
ሻለቃ አብይ በራሱ ብቻ አላበቃም። ልጆቹም የእሱን ፈለግ እንዲከተሉ ነበር ምኞቱ። በልጆቹ መኩራትም የዘወትር ህልሙ ነበር። ህልሙም እውን ሆኖለታል። የበኩር ልጁ ፈለጉን ተከትላ የጦር መኮንን ሆናለች። የወታደር ልጅ ወታደር፣ የጀግና ልጅ ጀግና እንዲሉ
ሰላም ጠባቂ ነኝ ለቃል ኪዳኔ
አባቴ የሚፈልገው ነገር እንደዚህ በቃል ብቻ የሚገለጽ ሳይሆን በተግባር እዛ ውስጥ ሆነህ እያየኸው እንድታልፍ ነው የሚፈልገው እሱ ማለት ነው። እና በቃ ሁሌም የሚያስተምረን ስለ ሀገር ፍቅር ነው። ከራሳችን በላይ ለሰው እንድንኖር ነው ሁላችንም ማለት ነው። እና በተለይ ደግሞ እኔ ከኔና ትንሹ 12 ዓመት ብልጫ አለ ከሁለታችን መሀል ማለት ነው። አብዛኛው ጊዜ ስለማይመጣ ብያለሁ። በጣም ብዙ ርቀት ነበረን እና በቃ ከኔ ጋር ነው አብዛኛው ጊዜ contact ኣችን ከኔ ጋር ነው። በጣም እናወራለን። ጀግና እንደሆን ይፈልጋል። በቃ በእኔ መኩራት በጣም ይፈልጋል። እኔ በሱ እንደምኮራበት ያህል እሱ ደግሞ በእኔ መኩራት በጣም ነበር የሚፈልገው።
ሬን ማን ነክቷት ደፍሯት ያውቅና ብዙ ጀግኖች አሏት።
ዋቻሞ ዩኒቨርሲቲ ነበርኩኝ። ዋቻሞ ዩኒቨርሲቲ hydraulics engineering ተማሪ ነበርኩኝ። አንድ አመት ተምሬያለሁ። እና ልክ 2012 ላይ የጠቅላይ ሚኒስትራችን ዶክተር አብይ ጥሪ ነበረ። ቀጥታ የተማረ የሰው ኃይል እንፈልጋለን፣ ቀጥታ ከሲቪል ወደ እጩ መኮንንነት የሚገቡ ነበር የተባለው። ከዛ ያንንም ነገር ሲሰማ እሱ ደስ አለው። ከዛ በቃ ቀጥታ ከኔ ጋር በስልክ አወራን። ቢያንስ የሱን ፈለግ እንኳን መከተል እፈልግ ነበረ እና በቃ እኔ ምንም አልተደራደርኩበትም። በጣም ደስተኛም ስለሚሆን በእኔ መኩራት እንደሚፈልግም ስለማቅ እሺ አልኩት።
አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የማስባት የሰንደቅ ፍቅር ያሳደገኝ፣ በሀገሬ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ
እንዳለች ገጣሚዋ፣ ምክትል መቶ አለቃ ሕይወትም የአባቷን ፈለግ ተከትላ ሰንደቅ አደራዋን ተቀብላ ጀግንነቱን ወርሳለች።
ያው ውጊያ ላይ ሆኖ ሲደውል ትንሽ እንትን ትላለህ። እና አነሳሁትና ቆይ ተረከቡኝ፣ ልጆች ሰልፍ እያሰራው ነበርና ተረከቡኝ ምናምን ብዬ ወጣሁኝ። አወራሁት እና ደህና ነሽ ምናምን፣ ደህና ነኝ እና እንዴት ነው ስራ ምናምን አለኝ። ሁሉ ሰላም ነው ምናምን አልኩት። እና እናንተ ጋርስ ያለው ነገር? አይ አሁን ጥሩ ነው፣ ግን አንድ አደራ የምሰጥሽ ነገር አለ አለ። ምንድን ነው? ማለት ያው እንደዚህ አይነት ሁኔታ ውስጥ የገባ ሰው መውጣትና አለመውጣቱን ያው ፈጣሪ ነው የሚያውቀው። እና እኔ ግን የሆነ ነገር የምሰጥሽ ምንድን ነው አለ። እኔ ብሰዋ ራሱ እኔ አልሞትኩም፣ ምክንያቱም ተተኪና ባንዲራ ተረካቢን እኔ አንቺን አፍርቻለሁ። እንደዚህ ነው ያለኝ፣ እቺን ቃሉ ማለት ነው። እና አደራ ምልሽ ነገር አለ፣ እህቴ ወንድሜ እናቴ የምትይ ከሆነ ወደ ኋላ ትጎተቻለሽ። እነሱ መኖር የሚችሉት ኢትዮጵያ ሀገራችን ስትኖር ነው። እና ላንቺ አደራ የምሰጥሽ ባንዲራዋን ነው። ማለት እኔ እንኳን እዚህ ላይ የሆነ ነገር ቢቆም ውትድርናው እኔና አንቺ መሀል አልቆምም። እኔ ነኝ ከመሀል ብወጣ ራሱ የምወጣው እኔ ነኝ። ምክንያቱም በአንቺ ነገር እያስቀጠልኩት ነው አለ።
ሰላም ጠባቂ ነኝ።
ልጆቹን በሙሉ እንደዚህ አድርጎ ያሳደጋቸው የእሱን አርአያ እንዲከተሉ ነው የሚፈልገው። እና አላቅም እኔ ሁለቱን የጨረሱት ሲጨርሱ ደግሞ አጋጣሚ እኔ በማላውቀው ነገር እናቴስ ብላ ስትለው እኔ ጨርሳለሁ ስለ እሷ ችግር የለም አለ። በጣም ህጋዊ ባሌ ነው፣ ህጋዊ ሚስቱ ነኝ። ከፍቃዱ አልወጣም እና እኔ አሳምንልሻለሁ ነው ያላት። እኔ አሳምናታለሁ ለእሷ ቢያንስ በዛ ዩኒቨርሲቲ የሆነ ነገር ሴት ነሽ፣ ሴቶች እየተደፈሩ ነው እንደዚህ እየተባሉና የኔን አርአያ ይዘሽ እንድትከተይ ብሎ ነው ያስገባት።
ኢትዮጵያ የሻለቃ አብይን ውለታ አልረሳችም። በክብር ከወደቁና በጦር ግንባር ጀብዱ ከፈጸሙ የትግል ጓዶቹ ጋር ስሙን በአደባባይ ከፍ አድርገዋለች። ልጁም ከፊልድ ማርሻል ብርሃኑ ጁላ እጅ የላቀ ጀግና የክብር ሽልማቱን ተቀብላለች።
የሻለቃ አብይ ጋሹ ቤተሰብ ናቸው። ልጅ ነች እሷ። ልጃቸውም የሰራዊት አባል ነው። የሻለቃ አብይ ጋሹ ልጅ ምክትል መቶ አለቃ ናት። አሁን የቃየችው ልጁ ነች። የሻለቃ አብይ ጋሹ።
ሽልማቱም አባቷን በሕይወት ያገኘችው እስኪመስላት ድረስ በቤተሰቡ ላይ ያረበበውን የሐዘን ድባብ እንደቀየረውም አወጋችን።
በአንደኝነት ደረጃ ነው father የተሸለመው እና ከሱ ጋር ስንት ሰዎች ናቸው? 11 ሰዎች መሰሉኝ ከሱ ጋር የነበሩት። እና በቃ ያው አብዛኛው የሱ ብቻ ነው እዛ military ውስጥ ያሉ ሰዎች ልጅ ያለው እሱ ብቻ ነው እና አልተጠበቀም። እኔም ደግሞ ለሱ ማዘን ሳይሆን ያለብኝ ክብሩን እዛ ላይ መግለጽ ስለነበረብኝ ጥቁር ሳይሆን ለብሼ ሄድኩት የክብር ልብሴን ነው። የክብር ልብሴን ለብሼ ሄድኩኝ። ተጠራ። ለሱም ክብር ነው፣ ለእኔም ደግሞ የጀግና ልጅ መባል በጣም ደስ ይላል። ሄድኩኝ። ከእናቴ ወንድሙ ነበረ፣ ማዘር አለች፣ ልጆቹን ጥለን ነበር ሄድ ነውና ሄድን። በቃ የሱስም ሲጠራ የሆነ ውስጥ ፍንቅል የሚያደርገው ነገር አለ። ከዛ በቃ እኔም ወኔ የተሰማኝ ሰልፍ እየሰራሁ ሄድኩኝ። ሰልፍ እየሰራሁ ሄድኩኝ። ከማርሻል ብርሃኑ ጁላ እጅ ነው የተቀበልኩት። የጀግና ልጅ መሆን እኔ እንጃ ከምለው በላይ በጣም ደስ ይላል። አሁን እኔ የምፈልገው የእሱን ነገር ተከትዬ እኔም እንደሱ ጀግና ተብዬ መሸለምን ነው። ያው እንደ ስጋነት አባትን ከጎን ስታጣ ያሳዝናል፣ ታዝናለህ። ግን እኔ አሁን ማዘን ሳይሆን ያለብኝ የእሱን ፈለግ ተከትዬ በሱ መስመር መውጣት ነው። ዛሬም ነገ ምን የምፈልገው አላዝንም። ምክንያቱም ለኢትዮጵያ ነው የሞተው፣ ለብርቋ ሀገራችን ነው። ይሄ ሞት አይባልም። ማንም ሰው ማያገኘው ነው እሱ ያገኘው ማለት ነው። ለዚች ሀገር መስዋዕትነት መሆን እድለኝነትን እንደሚጠይቅ ነው እኔ ማምነው በራሴ እና እኔም እንደሱ እድለኛ መሆን እፈልጋለሁ በጣም ማለት ነው።
ያንን መድረክ ወጥቼ እኔ እሱ በተጠራበት ጀብድነት ያችን ቁሞ ቢያይ መልካም ነበር። ይሄ ሁሉ ነበር፣ ግን የሀገር ጉዳይ ነው፣ ተሰውቷል። በመሰዋቱ በጀግንነቱ ደግሞ እጅግ ማንም እኔ አይደለሁም ግማሽ አካል የልጆች አባት ማንም ቢሆን ኮርቶበታል። ማንም የአብይን እጣ ፈንታ ማን ነው የሚያገኘው እያሉ ነው የምሰማው ማለት ነው። የሚያደንቅልኝ መጠው ከጎኔ የሚያጽናኑኝ ሞተ እንዳት የጀግና ሚስት አያዝንም ነው የሚሉኝ እና እኔን አይደለም ዓለምን አነጋግሮታል።
ወንድሜ ያልገባበት ውጊያ አለ ብዬ የምቆጥርባት ቀን የለችኝም። አልሸባብ ሁለት ዙር እንደሄድ አውቃለሁ። በአሁኑ ከአመት በኋላ ለተደረገው የውጊያ ቦታዎች አንድም የቀረችው የውጊያ ቦታ እንደሌለችው አቅ ነበረ። ያው መጨረሻ ላይ በተከሰተው ውጊያ ላይ ተመቶ መውጣት በሚችልበት ሰዓት ሌላውን ማትረፍ አለብኝ ብሎ በከባድ መሳሪያ እንደተዋጋ ሁሉ አቅ ነበረ። ያው ወንድሜ ሞተ ብዬ የማለቅስባት ሰዓት አትኖረኝም ከዚህ በኋላ።
ሀገር አንድነቷ ጸንቶ ሉዓላዊነቷ ተከብሮ ይኖር ዘንድ ሕይወቱን ሳይሰስት ሰጥቶ በክብር የሚያኖራት ሀገር ወዳድ ያስፈልጋታል። የዚህ ደግሞ መፍለቂያ የሀገር መከላከያ ሰራዊት ነውና ትውልድ የሀገር ፍቅሩ ይጎለብት ዘንድ የውትድርና ሕይወትን በትንሹም ቢያየው መልካም ነው። የምክትል መቶ አለቃ ሕይወት አብይ ጋሹ መልእክት ነው።
ሁሉም ወጣቶች መከላከያን ተቀላቅለው ያችኛዋን የሀገር ፍቅሯን በትንሹ አይተው ወደ ግል ስራቸው ቢሰማሩ በጣም ደስ ይለኛል። ብዙ ነገር ያስተምርሃል፣ በጣም ብዙ ነገር ማለት ነው። እና ያ ነገር ደግሞ የምታውቀው ውስጡ ስትሆን እና ሁሉም ሰው ያው የኔ አባት ጀግና ሆኖ አልፏል። ሌሎችም ኢትዮጵያ ደግሞ በጣም ብዙ ጀግኖች አሏት፣ ስማቸው ያልተወደሰ አሁንም በመወደስ ላይ የሚገኙ ማለት ነው። እና የእነሱን ፈለግ ተከትለን እስካሁን እነሱ አቆይተውልናል ሀገራችንን አባቶቻችን አያቶቻችን እና እኛ ደግሞ ልጆቿ ከዚህ በላይ ታፍራ ተከብራ እንድትኖር በጣም መስራት ይጠበቅብናል።